ሪፈራል ሆስፒታል ከገባሁ 12 ዓመቴ ነው። ትላንትና ለስራ በሚሄድበት ሰዓት የክፍል አለቃዬ እቃ አንቺ ጋር ያለውን አስረክበሽ ክፍሉን ለቀሽ ውጪ አለ።
ስሜ አስናቀሽ ሰሎሞን ይባላል። የገባሁበት 2000 ጀምሬ እዛ የሚሰራው ሪፈራል ሆስፒታል ነው። የሚሰራው ሕክምና እቃ አጣቢ ነኝ። ጥያቄያችን እኛ ያው መቼ መንግስት እንኳን ጎዳና ያሉት መፍትሄ እየፈጠረ ነው። እኛ ቤት ባዶ እጅ ግቡ እንኳን ግማሽ ደሞዝ እንኳን ቢከፈል አይቆጨንም።
ስሜ ምንትዋብ ንጉሴ ይባላለሁ። ምሰራ ሪፈራል ሆስፒታል ነው። በህሙማን ረዳትነት ነው የሚሰራው። የእኛ ደሞዝ እኮ ምንም ሳይሰጠን ወደ ቤታችሁ ሂዱ ተባለ። በኮሮና ምክንያት ነው ሂዱ የተባለው።
እነዚህ ቅሬታ አቅራቢ ግለሰቦች በሐዋሳ ዩኒቨርሲቲ የሕክምናና ጤና ሳይንስ ኮሌጅ ከ1 ዓመት ጀምሮ እስከ 12 ዓመት ድረስ በተለያዩ ስራዎች ያገለገሉ ናቸው። ሰራተኞቹ በጊዜያዊነት የተቀጠሩበት ተቋም የኮሮና ቫይረስ መከሰቱን ተከትሎ ከተያዘው የሚያዝያ ወር ጀምሮ ከስራ እንዳሰናበታቸው በመናገር ቀጣይ ሕይወታቸው አደጋ ላይ ሊወድቅ እንደሚችል ቅሬታቸውን ለደቡብ ሬዲዮና ቴሌቪዥን ድርጅት አሰምተዋል።
ልጆቻችን ምን እናበላለን? ምን እናጠጣለን? ወዴት እንግባ?
በምን ልኖር? ልጆቻችን አለን፣ እህቶቻችን አለን። የቤት ኪራይ ከየት ነው አምጥተን የምንከፈለው?
በሽታ እኮ ጊዜ ይሰጣል። እንደው እራብ ጊዜ ይሰጣል አይሰጥም። በሽታውን መንግስት እያሳከመኝ ነው የምሞተው። እራብስ ማን ያሳክመኝ? ምን ልሁን? ልጆቼ ምን ላብላ? በዚህ ደሞዝ ባል ሚስት አንድ አሉ ምሰሩ ምን ይብሉ? ቤት ኪራዩን እኛን እሺ ስራ የለኝም ብል አከራይ ያኖረኛል አያኖረኝም?
የደቡብ ሬዲዮና ቴሌቪዥን ድርጅት ቅሬታውን በሚመለከት በሐዋሳ ዩኒቨርሲቲ የሕክምናና ጤና ሳይንስ ኮሌጅ Chief Executive Director ዶክተር አንተነህ ጋድሳን አነጋግሯል። ኮሌጁ የኮሮና ቫይረስ መከሰቱን ተከትሎ በኮሌጁ ትምህርታቸውን ሲከታተሉ የቆዩ 3200 ተማሪዎችን ወደ የቤታቸው አሰናብቷል። ከዚሁ ጋር በተያያዘ መልኩ አገልግሎት ሲሰጡ የነበሩ 416 ጊዜያዊ ሰራተኞች ከስራ እንዲቀነሱ ስለመደረጉም ተናግሯል። ይህም ማህበራዊ መተፋፈግን ለመቀነስ ሲባል የተወሰደ እርምጃ መሆኑንም Chief Executive ዳይሬክተሩ ገልጸዋል። ሰራተኞቹ ጊዜያዊ በመሆናቸው በቅጥር ወቅት የተገባ ውል ባለመኖሩ ምክንያት ለችግሩ እልባት ለመስጠት አስቸጋሪ መሆኑንም ዳይሬክተሩ ተናግረዋል።
ይህንን complaint ይዘው የመጡት ጊዜያዊ ሰራተኞች ናቸው። በውል የሚሰራ ስራ አይደለም። ስራው ሲያስፈልግ ብቻ የሚሰሩ ስራዎች ናቸው። So ከሁለታችንም በኩል ከሰራተኛው ጋር ከተቋሙ ጋር በሁለትዮሽ ውይይት የሚፈታ ነገር ነው ማለት ነው።
ሰራተኞቹ በተቋሙ ለብዙ ዓመታት ያገለገሉና አብዛኞቹም የቤተሰብ አስተዳዳሪ በመሆናቸው ኮሌጁ የቅሬታ አቅራቢዎችን ጉዳይ በሰብአዊነት ተመልክቶ ምላሽ ለመስጠት ከበጀት መዳቢ አካላት ጋር ተወያይቶ ምላሽ እንደሚሰጥም ዳይሬክተሩ ገልጸዋል።
እንደ humanity ደግሞ ከኛ ጋር አብረው የቆዩ ሰራተኞች ናቸው። በዚህ ክፉ ጊዜ ዝም ብለን ነው ወይ የምንጥላቸው የሚለውን ደግሞ በሂደት የምንነጋገርበት ነው። እንደ ተቋምም already የጀመርነው ንግግር አለ። ከዩኒቨርሲቲም ጋር እንነጋገራለን። በህዝብ ገንዘብ የሚተዳደር ተቋም ነው። ይህንን ነገር እኛ እንደ humanity ተሰምቶን በምን መልኩ እናግዝ የሚለውን ስናስብ የገንዘብ የምናግዝበት ምንጩ ደግሞ የቱ ነው የሚለውን ገንዘቡን ከሚመድብልን አካል ጋር መነጋገር ያስፈልጋል።
የግል አሰሪ ድርጅቶች በዚህ አይነት አስቸጋሪ ወቅት የሰራተኛ ቅነሳ ማድረግ ቢያስፈልግ እንኳን የሰራተኛና ማህበራዊ ጉዳይ ሚኒስቴር ባወጣው አዋጅ መሰረት የሚዳኝ መሆኑን የሚገልጹት ደግሞ በደቡብ ክልል ጠቅላይ አቃቤ ሕግ የሙስና ወንጀሎች አቃቤ ሕግ አቶ አበበ ወልዴ ናቸው። በተመሳሳይ በመንግስት ተቋማት የሚገኙ ጊዜያዊ ሰራተኞችን በሚመለከት የጊዜያዊ ሰራተኞች ቅጥር መመሪያ ደንብ ማየት መሰረታዊ ነገር ቢሆንም በአሁኑ ሰዓት ከሕግ ይልቅ ሰብአዊነትን ማስቀደም ተገቢነት ያለው ነው ብለዋል።
አሁን ቅሬታ በእናንተ ተቋም ያቀረበው ሰራተኛ መብቶቹና ግዴታዎች ላይ ያለውን የመመሪያውን የመተዳደሪያ ደንቡን ማየት ያስፈልጋል። አሰሪውም ይሁን ሰራተኛውም ይሁን ሰብአዊነቱ ላይ ትልቅ ትልቅ የሆነ ቦታ ሰጥቶ ቢያዩት ነው የሚሻለው። ምክንያቱም ለሁሉም የሚመጣ ነው። አቅም የሌላቸው ሰዎች አሁን ከስራ ቢቀነሱ የሚሆነው ነገር በሰብአዊነት ሁሉም ቢያየውና ይህንን አስቸጋሪ ጊዜ ለማለፍ ጥረት ቢደረግ የሚሻል ይመስለኛል።
የኮሮና ቫይረስን ለመከላከል መንግስት ያወጣው የአስቸኳይ ጊዜ አዋጅ በግልም ሆነ በመንግስት የሚገኙ የሰራተኞችን የቅጥር ውል ማቋረጥ የሚከለክል መመሪያ ያካተተ ነው።